የተረገመ አለልኝ ብርሃንን እንግዲህ መጥፎ ነገር ሊያደርጋት እየሞከረ ነው። ስሙን መጥራት ወይንም ማለት ራሱ ይከብዳል። ከዚህ በኋላ ይችን ልጅ ሰው ደርሶ ያድናታል ወይንስ ደግሞ ህይወቷን ያበላሸዋል? የእውነት በጣም ነው እንትን ያልኩት። ቅምጥል ደግሞ እውነትም ቅምጥል ፍቅርን እንደዚህ ድፍት አድርጋ መሬት እየጠረገችባት ነው ማለት ነው። እና የእውነት በጣም ነበር ደስ ያለኝ ማለት ነው። ምክንያቱም ቅምጥል ማለት ልክ ፍቅር ትጎረራለች እንጂ ምላስ ብቻ ነው አቅም የላትም። ግን አዴ ላይና ሊዲያ ላይ ግን ጉልበቷን ታሳያቸዋለች ማለት ነው። በጣም ጠንካራ ሰው ትመስላለች፣ ግን ደግሞ ደካማ ናት ማለት ነው። እና ቅምጥል ደግሞ እንግዲህ እንደምታዩት ወንዳ ወንድ ነገር ናት። እንደዚህ በደንብ አድርጋ አንገቷን ይዛ ወደ መሬት እንትን ብላ እንደውም ሊዲያ እያየቻት በጣም ደስ ብሏት ነበር ማለት ነው። ሊዲያ ምክንያቱም እሷ መምታት ስለማትችል ወይም በቤቷ ስለሆነች ያለችው ምንም ማለት አትችልም። ሊዲያ በጣም በቃ ዝምተኛ ነገር ልጅ ናት። ሲመቷት ራሱ አይ እያለች ዝም ነው የምትለው ማለት ነው። እና ስለዚህ ቅምጥል እንግዲህ ፍቅርን እዚህ ጋር አሽታልኛለች በደንብ አድርጋ። የእውነት በጣም ደስ ብሎኛል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው። ውድ ቤተሰቦቼ እንግዲህ ደስ የሚል ነገር አለ። እሱ ምንድን ነው? አደይ ከነ ፍቅር ቤት ወጥታለች። እሱ ነገር ደስ ብሎኛል። ምክንያቱም አደይ ለገንዘብ ብላ ወይም ደግሞ ወጥቼ ስራ መቀየር አልፈልግም፣ ከሚያውቁት ቤት ወይም ከማታውቁት ቤት የምታውቁት ቤት ይሻላል ብላ በጣም እየተሰቃየች ነበረ። እንግዲህ ከነሱ ቤት ወጥታለች። እንደውም ፍቅር አላወቀችም እንጂ አዴ የቤት ስትሆን ነበረ ለመቆጣጠር የሚመቻት። እንደውም አዴን የቤት ማስወጣቷ እንደፈለገች ከዴቭ ጋር እንድትገናኝ እንደፈለጉ እንዲዝናኑ አድርጋቸዋለች። እንደውም ጊዜ ሰጠቻቸው ማለት ነው። እና አንዳንድ ጊዜ ባለማወቅ እኮ የማንፈልገውን ሰው ወደማንፈልገው ቦታ እንወስደዋለን እና ስለዚህ ማለት አንዳንድ ጊዜ እዚህ ጋር እንግዲህ እንደምታያት አደይ እና ዴቭ እየተዝናኑ በጣም የሚያምር ቦታ ላይ ህፃናቶች ያሉበት እየጨፈሩ እየተጫወቱ ምን እያሉ ነበርና ፍቅር አላወቀችም እንጂ አዴን ቤት ማስወጣት አልነበረባትም። እንደውም ከቤት ከወጣች በኋላ እንደፈለገች ከዴቭ ጋር እንድትገናኝ ሆናለች ማለት ነው። እና አሁን ላይ ለሙዬ ቤት ነው ያለችው፣ እነ ለምለም ቤት አለች ማለት ነው። እንግዲህ እዛው እነ ኤላ ቤት ናት። አልጋም ሰጥተዋታል፣ ክፍል ለብቻዋ ሰጥተዋታል። ለጊዜው ስራ እስከምታገኝ ድረስ እንድታርፍ አድርገዋታል። ይሄ ነገር ደግሞ እጅግ በጣም ደስ ብሎኛል። ጓደኛ ማለት እንደዚህ ነው። በክፉ ጊዜ አብሮ የሚሆን፣ በጥሩም በደጉም በመጥፎም ጊዜ አብሮ የሚሆን ነውና ለሙዬ ደግሞ መልካም ልጅ ናት። በጣም ጥሩ ልብ ያላት፣ ሰዎችን ጥሩ ነገር መምከር የምትችል ናትና ኤላም ደግሞ እንደዛው። እና ስለዚህ እንግዲህ እነ ለሙዬ ቤትና እነ ኤላ ቤት ነው ያለችው ማለት ነው። አደይ ግን ደግሞ ዛሬ በጣም walk ሲያረጉ ነበር ከዴቭ ጋራ ደስ የሚል ጊዜ አሳልፈዋል። እንደገና ቻው ተባብለው ተሸኛኝተዋል እና በጣም ደስ የሚል ጊዜ ነበር ያሳለፉት ማለት ነው። እና ለሙዬና ኤላም ደግሞ እንግዲህ ፍቅራቸው እንደደራ ነው። በተለይ ከቀለበቱ በኋላ የሚያምር ፍቅር ነበራቸው ማለት ነው። እና ኤላም ማነው አደይና ዴቭም ደግሞ አንድ ላይ ቢሆኑ እኔ በጣም ደስ ይለኛል። ምክንያቱም ዴቭ በጣም ነው የሚያፈቅራት፣ በጣም ነው የሚወዳት። በነገራችን ላይ አደይ ራሱ ፍቅርን የምትፈራበት የራሷ ምክንያት አላት። ቤተሰቦቿም አባትየው እሷንም እህቷንም እናቷንም አባትየው ስለሚያሰቃያቸው በወልድ ራሱ ሁሉም ወንዶች እንደዛ ነው ብሎ ነው የምታስበው። ሁሉም ወንዶች አንድ አድርጋ ነው ያየችው። እና እዚህ ጋር በገጠሩ በኩል እናቷንና ብርሃንን እንግዲህ ያደይን እህት በጣም እያሰቃዩቸው ያሉት አለልኝና ጫኔ ናቸው ማለት ነው። በቃ አሁን ላይ ብርሃንን already በቃ መጥፎ ነገር ሊያደርጋት ነው። አለልኝ መጨረሻ ላይ ለሱ የነገርሽው አንቺ ነሽ፣ ለጫኔ የነገርሽው አንቺ ነሽ፣ እኔን ያስደበደብሽኝ እንደዚህ ያረግሽኝ ብሎ ከጓደኛ ጋር አለያይተሽኛል ምናምን ብሎ በጣም ነው እንትን ያላት። ስለዚህ እኔ አይደለሁም እናቴ ናት የተናገረችው እማዬ ናት እንጂ እኔ አይደለሁም ብላ ስትለው አንቺ ነሽ እኔ ያረግሽው አንቺ ጨካኝ፣ እኔ እንደዚህ ሁኝ አንቺ በህይወት የምኖር ይመስልሻል እንዴ እያለ እንግዲህ ሊደፍራት ሁሉ ነው በቃ እየታገላት የነበረውና ይሄ ነገር የእውነት ይሆናል ወይንስ ደግሞ የሆነ ሰው መጥቶ ያስጥላታል አላቅም። ወይንም ገፍትራ ጥላው ትሄዳለች አላቅም፣ ምን ሊፈጠር እንደሚችል የእውነት በጣም ከባድ ነው። ይሄ ነው ብዬ ልነግራቸው አልችልም ቤተሰቦች፣ ምክንያቱም በጣም ፈርቻለሁ። ቀጣይ ክፍል እስከሚለቀቅ በጉጉት ነው የምጠብቀው። ምክንያቱም ብርሃን የእውነት የሚፈልገው ነገር አደረገባት። ይሄ ነገር ከተፈጠረ ደግሞ እንግዲህ ሙሉ ለሙሉ ህይወቷ ነው የሚበላሸው ማለት ይቻላል። እና ስለዚህ አላቅም። ዳይመንድም ደግሞ እንግዲህ ከሮሚዬ ጋር አንድ ላይ ለመሆን ነገሮችን እያመቻቸ እያስተካከለ ነው። ግን ደግሞ በስርቆት መቼም ቢሆን የእሷን ህይወት ሊያኖርና ሊያሻሽላት አይችልም ብዬ ነው የማስበው። እና ቅምጥል ደግሞ እንግዲህ ፍቅርን በደንብ አርጋ እሽት አድርጋ ደብድባታለች። በጣም ደስ ብሎኛል። እናንተስ ምን ተሰማችሁ? እኔ በጣም ነው የተመቸችኝ።